በኢትዮጵያ ፕሪምየር ሊግ ዛሬ የሳምንቱ ትልቅ ጨዋታ ይደረጋል። ዘገባው ያንተነህ ታረቀ ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። በኢትዮጵያ ፕሪምየር ሊግ ዛሬ የ17ኛ ሳምንት ጨዋታ ሲደረግ የኢትዮጵያ መድን ከሀዲያ ሆሳዕና ቀን 9 ሰዓት ላይ ሲያገናኝ፣ ምሽት 12 ሰዓት ላይ ፋሲል ከነማ ከድሬዳዋ ከተማ ያገናኛል። የቀኑ ቀዳሚ መርሃ ግብር ቀን 9 ሰዓት ላይ ሲደረግ በሀዲያ ሆሳዕናና በኢትዮጵያ መድን መካከል የሚደረገው ጨዋታ በብዙ የእግር ኳስ አፍቃሪያን ዘንድ በእጅጉ የሚጠበቅ የሳምንቱ ትልቅ ጨዋታ ሆኗል። ሁለቱም ቡድኖች በወቅታዊ አቋማቸው በጥሩ ብቃት ላይ የሚገኙ ሲሆን፣ ኢትዮጵያ መድን እስካሁን በሊጉ ካደረጋቸው 14 ጨዋታዎች በአንድ ጨዋታ ብቻ ሽንፈት ሲያስተናግድ ስምንት ጨዋታዎችን ድል በማድረግ ከሊጉ አናት ላይ ተቀምጦ አስደናቂ ጉዞን እያደረገ ይገኛል። ኢትዮጵያ መድን በሊጉ ውስጥ ካሉ ጠንካራ የመከላከል አደረጃጀትና እስካሁን በተደረጉ ጨዋታዎች ላይ ጥቂት ግብ ካስተናገዱ ቡድኖች መካከል በቀዳሚነት የሚጠቀስ ሲሆን፣ ግብ በማስቆጠሩም ቢሆን በመቻል ብቻ ይበለጥ እንጂ ቡድኑ የዋዛ አይደለም። በአንጻሩ ሀዲያ ሆሳዕና ባለፉት ጨዋታዎች ላይ ያለ ምንም ሽንፈት እየተጓዘ ያለ ቡድን ሲሆን፣ በተለይም ደግሞ ከዚህ ቀደም በሊጉ ላይ ብዙም ያልተለመደው የአሰልጣኙ የአጨዋወት ዘይቤ ቡድኑን ውጤታማ ሲያደርገውና ከዚህ በፊት የነበሩ ትልልቅ ጨዋታዎችን እያሸነፉ እንዲመጡ ሲያስችላቸው ተመልክተናል። በተለይም ደግሞ ቡድኑ ጠጣር የመከላከል አደረጃጀት ያለው ሲሆን፣ እንዲሁም በፈጣን መልሶ ማጥቃት ባለፉት ጨዋታዎች ጎሎችን በቀላሉ ሲያስቆጥር ተመልክተናል። ይሁን እንጂ በዛሬው ጨዋታ ከሊጉ ጠንካራ የተከላካይ ክፍል ካለው ኢትዮጵያ መድን ከባድ ፈተና ይጠብቀዋል ተብሎ ይታሰባል። ሁለቱም ቡድኖች በመካከላቸው ያለው የነጥብ ልዩነት 3 ብቻ በመሆኑ መቻል በሐዋሳ ያልተጠበቀ ሽንፈት በማስተናገዱ ከቤራዎቹ ይህንን ጨዋታ የሚያሸንፉ ከሆነ ከራሱ ከመድን ጋር በነጥብ የሚስተካከሉ ይሆናል። በአንጻሩ ኢትዮጵያ መድን ይህን ጨዋታ ማሸነፍ በይበልጥ መሪነቱን የሚያጠናክርበትና ከተከታዮቹ ጋር ያለውን የነጥብ ልዩነት የሚያሰፋበት እድል በመኖሩ ጨዋታውን በእጅጉ እንዲጠበቅ አድርጎታል። ከዚህ በተጨማሪም በአንጋፋው አሰልጣኝ ገብረ መድህን ኃይሌና በወጣቱ አሰልጣኝ ግርማ ታደሰ መካከል የሚደረገው የታክቲክ ጦርነት ይጠበቃል። በሌላ የቀኑ መርሃ ግብር ምሽት 12 ሰዓት ላይ ፋሲል ከተማን ከድሬዳዋ ከተማ ያገናኛል። ሁለቱም ቡድኖች ይህ ጨዋታ የማሸነፍ ግዴታ ውስጡ ነው ወደ ሜዳ የሚገቡ ሲሆን፣ በተለይ ደግሞ ፋሲል ከተማ ካለበት ደረጃ አንጻር እና ከገባበት የውጤት ቀውስ ለመውጣት ይህ የጨዋታ ማሸነፍ ፋይዳ የላቀው ነው። በአንጻሩ ድሬዳዋ ከተማ በመጀመሪያዎቹ ሳምንታት ቡድኑ ጥሩ ነገር ቢያሳይም፣ በተለይ ደግሞ በጥሩ ወቅታዊ ብቃት ላይ የነበረው የቡድኑ ወሳኝ አጥቂ ሙሐመድ ኑር ናስርን ካጣ በኋላ ጎሎችን ለማስቆጠር ቡድኑ ሲቸገር ተስተውሏል። የሆነ ሆኖ ግን ለሁለቱም ቡድኖች ጨዋታውን ማሸነፍ አስፈላጊ በመሆኑ ብርቱ ፉክክር ይደረግበታል ተብሎ ይጠበቃል። ውድ የቻናላችን ቤተሰቦች፣ የዛሬውን ጨዋታ ማን ያሸንፋል የሚለው የቅድመ ግምታችሁን በ comment ላይ አስፍሩልን። መልካም ቀን ተመኘን።